መንግስት መሬት እየነጠቀ መሆኑን ሰምተናል። የዲጂታል ካርታ ጥያቄ ያቀረቡ የአዲስ አበባ ነዋሪዎች ይዞታቸውን መነጠቃቸውን ተናግረዋል። በሌላ በኩል ደግሞ የብሔራዊ ባንክ አሰራር ስጋት መፍጠሩን ሰምተናል። በዚህም መሰረት ለወርቅ ግዢ የሚወጣው ከፍተኛ የብር አቅርቦት የዋጋ ንረትን ሊያባብስ ይችላል የሚል ስጋት ተፈጥሯል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። መንግስት የግለሰቦችን መሬት እየነጠቀ መሆኑን ሰምተናል። የዲጂታል ካርታ ጥያቄ ያቀረቡ የአዲስ አበባ ነዋሪዎች ይዞታቸውን መነጠቃቸውን አስታውቀዋል። በለሚ ኩራ ክፍለ ከተማ የዲጂታል ካርታ ጥያቄ ያቀረቡ ተገልጋዮች ይዞታቸው ለካራ ቆሬ አፓርታማ እንደተሰጠባቸው ተናግረዋል። ቅሬታቸውን ያቀረቡት ነዋሪዎች እንዳሉት ከሆነ ለመኖሪያ ቤት የዲጂታል ካርታ ጥያቄ በኦንላይን ካቀረቡና የአገልግሎት ክፍያውን በቴሌብር በኩል እንዲከፍሉ ከተደረገ በኋላ የኦንላይን አገልግሎቱ ተቋርጧል። በኋላም ሰነዳችሁ አልተሟላም ተብለው በኦንላይን መልስ እንደተሰጣቸው ተናግረዋል። አገልግሎቱ ለምን እንደተቋረጠባቸው ለመጠየቅ ወደ ክፍለ ከተማው ባቀኑበት ጊዜ ደግሞ ይዞታቸው ለካራ ቆሬ አፓርታማ እንደተሰጠባቸው በመሐንዲሶች በኩል መገለጹን እንደሰሙ ገልጸዋል። መፍትሄ የሚሰጠን አካል የለም የሚሉት የክፍለ ከተማው የዲጂታል ካርታ ጠያቂዎች ለበርካታ ዓመታት ለፍተን የሰራነውን ቤትና ይዞታ በቀላሉ ለካራ ቆሬ አፓርታማ ተሰጥቷል መባሉ ተገቢ ያልሆነና የማንቀበለው ነው ብለዋል። በክፍለ ከተማው የዲጂታል ካርታና የስም ዝውውር በቅርቡ መታገዱ የሚታወቅ ነው። ከለሚ ኩራ ክፍለ ከተማ ውጭ በሚገኙት ሌሎች 10 ክፍለ ከተሞች ላይ ግን የዲጂታል ካርታና የስም ዝውውር ስራው መቀጠሉ ይታወቃል። በለሚ ኩራ ክፍለ ከተማ ባለው ብልሹ አሰራር፣ ህገወጥ የካርታ መስራት፣ ሙስናና ሌሎችም ብልሹ አሰራሮች ምክንያት ከዚህ በፊት ኃላፊዎች ላይ እርምጃ ተወስዶባቸው ተስተካክሏል ተብሎ ተቋርጦ የነበረው ስራ መቀጠሉ ይታወሳል። አሁን ግን የዲጂታል ካርታና የስም ዝውውር ስራው ላልተወሰነ ጊዜ መታገዱን ሰምተናል። የካርታ አገልግሎት፣ የዲጂታል ካርታ አሰጣጥና ሌሎችም ከዚህ ጋር ተያያዥ የሆኑ ነገሮች መታገዳቸውን አውቀናል። እገዳውን ያስተላለፉት ደግሞ የአዲስ አበባ ከተማ ከንቲባ አዳነች አቤቤ መሆናቸውን ያገኘነው መረጃ ያሳያል። በሌላ በኩል የብሔራዊ ባንክ አሰራር ስጋት መፍጠሩን ሰምተናል። በዚህም መሰረት ለወርቅ ግዢ የሚወጣው ከፍተኛ የብር አቅርቦት የዋጋ ንረትን ሊያባብስ ይችላል የሚል ስጋት ተፈጥሯል። ከቅርብ ጊዜ ወዲህ ለብሔራዊ ባንክ የሚቀርበው ወርቅ ከፍ ማለቱን ተከትሎ ብሔራዊ ባንኩ ለወርቅ ግዢ ብቻ ወደ ኢኮኖሚው የሚያስገባው የብር ገንዘብ አቅርቦት በሌላ በኩል የዋጋ ንረትን መልሶ ሊያባብሰው ይችላል የሚል ስጋትን ፈጥሯል። ክስተቱን ለመቆጣጠር ብሔራዊ ባንክ ወደ ኢኮኖሚ የገባውን የብር ገንዘብ አቅርቦት ለመቀነስ እርምጃዎችንም መውሰድ ጀምሯል። አንደኛው እርምጃም ብሔራዊ ባንኩ 60 ሚሊዮን ዶላር ለግል ባንኮች ለመሸጥ ጨረታ በማውጣት መሸጡ ነው ተብሏል። በጨረታው 27 ባንኮች የተሳተፉ ሲሆን በአማካይም 135 ብር ከ60 ሳንቲም ለአንድ ዶላር በማቅረብ ጨረታውን ባንኮቹ ማሸነፋቸው ተገልጿል። ይህም ማለት ባንኮች 60 ሚሊዮን ዶላሩን ለመግዛት ከ8 ቢሊዮን ብር በላይ ወደ ብሔራዊ ባንክ የሚያስገቡ ሲሆን ይህም በገፍ ወደ ኢኮኖሚው የተሰራጨውን ብር ለመቀነስ እንደሚረዳ የፋይናንስ ባለሙያ የሆኑት ዶክተር አብዱል መናን መሐመድ ገልጸዋል። ብሔራዊ ባንክ ያወጣው መግለጫም ይህንን ሀሳብ አጠናክረዋል። ከቅርብ ወራት ወዲህ ለብሔራዊ ባንክ የሚቀርበው የወርቅ መጠን በመጨመሩ ምክንያት የባንኩ የዓለም አቀፍ የውጭ ምንዛሪ መጠባበቂያና የክምችት መጠኑ እጅግ አበረታች ሆኗል። ይህ አዎንታዊ ውጤት ቢሆንም የብሔራዊ ባንኩን ጥብቅ የገንዘብ እድገት ፖሊሲና የዋጋ ንረትን ግብ ስኬት በማያደናቅፍ መልኩ ሊተገበር ይገባዋል ብለዋል። በመሆኑም ከባንኩ የወርቅ ግዢ ጋር በተያያዘ የሚከሰተውን የገንዘብ አቅርቦት እድገት ለማለዘብና በማዕከላዊ ባንኩ እጅ ካለው ከፍተኛ የውጭ ምንዛሪ ክምችት ከፊሉን ለግሉ ዘርፍ በመስጠት በገበያው ላይ የውጭ ምንዛሪ አቅርቦትን ለማሻሻል ባንኩ ወስኗል ሲል የብሔራዊ ባንክ መግለጫ አስታውቀዋል። እንደ ዶክተር አብዱል መናን ትንተና ደግሞ የዶላር ሽያጩ ጨረታ ሁለት ግብ ያለው ሲሆን አንደኛው ለወርቅ ግዢ ተብሎ በገፍ ወደ ኢኮኖሚ የገባውን ብር መቀነስ፣ ሌላኛው ደግሞ የንግድ ባንኮችን የዶላር አቅርቦት ከፍ ማድረግ ናቸው። ባለፉት 6 ወራት ከ1 ቢሊዮን ዶላር በላይ ወርቅ ወደ ውጭ መላኩን የንግድ ሚኒስቴር ገልጾ የነበረ ሲሆን፣ ብሔራዊ ባንክ ወርቁን ከሀገር ውስጥ ሲገዛ በትንሹ ከ100 ቢሊዮን ብር በላይ ወደ ኢኮኖሚው ተሰራጭተዋል። በሌላ በኩል ደግሞ ሀገራዊ የዲጂታል ገንዘብ ዝውውር 9.7 ትሪሊዮን ብር መድረሱን ሰምተናል። ከ4 ዓመት በፊት ከ50 ቢሊዮን ብር በታች የነበረው የኢትዮጵያ የዲጂታል የገንዘብ ዝውውር ወደ 9.7 ትሪሊዮን ብር መድረሱን የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ አስታውቀዋል። እንደ ሚኒስትር ዴኤታው ከሆነ የዲጂታል ሽግግርን ለማፋጠን ገቢራዊ የተደረገውን የዲጂታል ኢትዮጵያ 2025 ስትራቴጂ ቀድሞ ማሳካትም ተችሏል። የሀገር በቀል የኢኮኖሚ ማሻሻያ አንዱ ግብ ዲጂታል ኢትዮጵያን እውን ማድረግ በመሆኑ ስትራቴጂውን ቀድሞ ማሳካት እንዳስቻለም ጠቁመዋል። በዚህም በተቀመጡ ቁልፍ መለኪያዎች መሰረት የዲጂታል ኢትዮጵያ 2025 ስትራቴጂን ቀድመን እየጨረስን ነው ብለዋል። ከመታወቂያ አገልግሎት ጀምሮ የግብይት ስርዓቱ በቴሌብር፣ በ mobile banking እና በሌሎች ዲጂታል አማራጮች እየተለመደ መምጣቱን አንስተዋል። የፋይናንስ ስርዓቱን ጨምሮ በሁሉም ዘርፎች የኢትዮጵያን ዲጂታል ሽግግር ያፋጠኑ በርካታ ስኬቶች መመዝገባቸውን ሚኒስትር ዴኤታው ገልጸዋል። ለአብነትም በመንግስት የኤሌክትሮኒክ ግዢ በዓለም አቀፍ መድረክ ተወዳዳሪ የሚያደርግ የዲጂታል ስርዓት መፈጠሩን ጠቅሰዋል። በዚህም በኢትዮጵያ ከ4 ዓመት በፊት ከ50 ቢሊዮን ብር በታች የነበረው የዲጂታል ገንዘብ ዝውውር አሁን ላይ 9.7 ትሪሊዮን ብር መድረሱን ተናግረዋል። የተመዘገቡ ስኬቶችን አጠናክሮ በማስቀጠል ኢትዮጵያን ከዘመኑ የኢንዱስትሪ አብዮት ተጠቃሚ የሚያደርግ የዲጂታል ስትራቴጂ እየተዘጋጀ ስለመሆኑም ገልጸዋል። የሰው ሰራሽ አስተውሎት ቴክኖሎጂን በመጠቀም ኢትዮጵያን ወደ እድገት የሚያሸጋግር የዲጂታል ስትራቴጂ በልጽጎ ገቢራዊ ይደረጋል ሲሉም አክለዋል። በሌላ በኩል ደግሞ ዲጂታል መታወቂያ የሌላቸው ተማሪዎች ከትምህርት ቤት ሊታገዱ መሆኑን ሰምተናል። አስገራሚው ነገር ያለ ዲጂታል መታወቂያ መማር አይቻልም ከማለት ባለፈ ለሕፃናት ጭምር መታወቂያውን ለመስጠት እንቅስቃሴ ተጀምሯል። በቀጣዩ የ2018 ዓ.ም ትምህርት ዘመን የተማሪዎች የትምህርት ቤት ምዝገባ የልደትና የፋይዳ ምዝገባ አስገዳጅ ቅድመ ሁኔታ መሆኑን የአዲስ አበባ ከተማ አስተዳደር ትምህርት ቢሮ አስታውቀዋል። የተማሪዎች የትምህርት ቤት ምዝገባ ማስጀመሪያ በይፋ የተጀመረ ሲሆን፣ በዚህም መሰረት ዕድሜያቸው ከ5 ዓመት በላይ የሆናቸው ሕፃናት በዘመቻ ምዝገባ እንደሚከናወንላቸው ተነግረዋል። ለዚህም የትምህርት ማህበረሰቡንና የተማሪ ወላጆችን ከሚወክሉ አደረጃጀቶች ጋር በቂ ውይይት መደረጉ ተመላክቷል። የፋይዳ ምዝገባ ቁጥር በአዲስ አበባ የመንግስት ተቋማት አገልግሎት ለማግኘት በቅድመ ሁኔታነት የተቀመጠ ሲሆን፣ በከተማው ያሉ የመንግስት ሰራተኞች የቅጥርና የዝውውር እንዲሁም ደግሞ የደሞዝ አከፋፈል ስርዓቱም ከምዝገባ ስርዓቱ ጋር እንዲቀናጅ በአስገዳጅ ስርዓትነት ተቀምጧል። በዚህም መሰረት የከተማው ትምህርት ቢሮ የልደትና የፋይዳ ምዝገባ የ2018 ዓ.ም የተማሪዎች የትምህርት ቤት ምዝገባ ቅድመ ሁኔታ እንደሆነም ይፋ አድርጓል። ላለፉት ወራት በተፈጠረው የጋራ ንቅናቄ በከተማው ከ2.1 ሚሊዮን በላይ አዲስ ተመዝጋቢ መመዝገብ መቻሉ የተገለጸ ሲሆን፣ ከዚህም ውስጥ 900 ሺህ የሚጠጋው ምዝገባ በቀጥታ በሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ መዋቅር ጽሕፈት ቤቶች የተደረገ ምዝገባ መሆኑ ተመላክቷል። በሌላ በኩል ደግሞ ከጣሪያና ግድግዳ ግብር ጋር በተያያዘ የ5% ቅጣት እንዳለ ሰምተናል። ቅጣቱም ወለድ ያለው ሲሆን እስካሁንም ከ3 ቢሊዮን ብር በላይ መሰብሰቡ ታውቋል። በአዲስ አበባ ከተማ ከሐምሌ ወር ጀምሮ እስከ የካቲት ወር አጋማሽ የጣሪያና የግድግዳ ግብር አሰባሰብ ከ3 ቢሊዮን ብር በላይ መገኘቱን የአዲስ አበባ ገቢዎች ቢሮ አስታውቋል። በ6 ወር የግብር ስብሰባ አፈጻጸምም 62% ግብር ከፋዮች ግብር እንደከፈሉ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የሕዝብ ግንኙነት ዳይሬክተር አቶ ሰውነት አየለ ተናግረዋል። ከቦታና ከቤት ግብር ጋር የተያያዘ ውዝፍና የዘንድሮ ዓመት አጠቃላይ ከ6 ቢሊዮን ብር በላይ ግብር መሰብሰቡን የሕዝብ ግንኙነት ዳይሬክተሩ ገልጸዋል። የጣሪያና የግድግዳ ግብር እስከ የካቲት 30 ያልከፈሉ ነዋሪዎችም የ5% ቅጣት እስከነወለዱ እንደሚከፍሉ አስጠንቅቀዋል። ግብር ያልከፈሉ የተሰጣቸውን ጊዜ በመጠቀም በአግባቡ እንዲከፍሉም አቶ ሰውነት አሳስበዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎችም ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።